መጀመሪያ first date ላይ መክፈል ካልቻለ እንዴት ነው ሊያኖራት የሚችል?
ሁለት ነው ሲመጡብህ እሷን ከማውራት እሷን ከመቅረብ ይልቅ ስንት ብር ነው የምከፍል የሚለውን ማሰብ ነው የሚጀምር ራሱ።
Mentally ደግሞ like ሴቶች እንሻላለን ብዬ አስባለሁ። Like አስተሳሰባችን ወደዳችሁም ጠላችሁም።
ጥቃት ያደረሰው ወንድ በወንድ characterize ባይደረግ፣ ማለት የሆነ ጭንቅላቱን ያጣ እንስሳ ነው።
Yeah, የሴት ጥቃቶች ቤት ውስጥ ያኔ ኮሮና lockdown ላይ በ quarantine time ብዙ ሴቶች ተጠቅተዋል። ፌሚኒዝም ያንን fight ለማድረግ ከሆነ አስፈላጊ ነው።
አሁን random ሊወጣን መንገድ ላይ አንድ ሰው ዝም ብለህ እስኪ ስለ ፌሚኒዝም ምን ታስባለህ ብለን ብንጠይቀው የሆነ አይምሮ ላይ የሚመጣ negative ነገር ይመስለኛል ስለተቀየረ።
ምን ያህል like ቢጠሉ ነው even ከ bear ጋር ከአውሬ ጋር compare የሚደረጉት?
Compare እየተደረጉ ያሉት። በጣም።
Imagine ይሄን ያህል ነው በቃ የፌሚኒዝም እንትን።
ፌሚኒዝም ትርጉሙንም ያጣ ይመስለኛል። I mean, after all nature ኣችንም ሁለታችንን እኩል አያደርግም።
አስበሽዋል ግን ፌሚኒስት ሆነሽ ወንድ ልጅ ብትወልጂ?
ኤፒክ ሀበሻ።
ሰላም ዩቲዩብ፣ ኢፒክ ሀበሾች ነን። ዛሬ የመጀመሪያው episode ኣችን ተጀምሯል። ዛሬ የምናነሳው topic ብዙዎቻችን gender equality፣ ሴትና ወንድ እኩል ናቸው ወይ የሚል ጥያቄ አለን። በዚህ topic ላይ አብረናችሁ የምንቆየው እኔ ቃል፣
ማኪ፣
ናሆም፣
ሄርሚ፣
ጳውሎስ።
እና እኔ personally የማስበው ያው ሴትና ወንድ እኩል ናቸው ብዬ አላስብም፣ ግን ሁላችንም የየራሳችን quality ዎች አሉን ብዬ አስባለሁ። What do you all think?
ልክ ነሽ። እኩል ነን ብዬ አስባለሁ፣ ግን አንድ አይነት አይደለንም። እንደኔ ሀሳብ ማለት ነው። በመብት ጉዳይ ከተነሳ በጣም ብዙ እኩል የሚያደርገን ነገር አለ፣ ግን ካፈጣጠራችን ግን በጣም ብዙ difference አለን።
እኔም እንደዛው ነው የምለው። ማለት እኩል ነን ብዬ አላምንም። ስንፈጠርም emotionally፣ mentally፣ like physically ም ጭምር እኩል አይደለንም። Physically አሁን ወንዶች like strong ናቸው፣ ማንም የሚክደው ነገር አይደለም ይሄ። Mentally ደግሞ like ሴቶች እንሻላለን ብዬ አስባለሁ። Like አስተሳሰባችን ወደዳችሁም ጠላችሁም እኛ በአስተሳሰብ እንበልጣችኋለን።
ባትቀበሉት።
Emotionally ደግሞ ወንዶች strong ናቸው ብዬ አምናለሁ። ሴቶች ትንሽ fragile ነን። So emotionally ወንዶች ብቻ like we're not equal።
እንዳስባለን።
ወንዶች idea የላችሁ?
Support
ዝም ማለት።
ተስማምታችኋል?
አይ፣ አውርታችሁ እስክጨርሱ ብለን።
እሺ።
እንዴት ነው እናንተ ልበልጡ የምትችሉት በእንትን?
በአስተሳሰብ?
አዎ፣ በአስተሳሰብ።
አስተሳሰብ።
እንዴ!
Wise መሆን፣ maturity።
ወንዶች የሆነ ነገሮችን በቀጥታ ነው የምታስቡት። እኛ ደግሞ አወሳስቦ የማሰብ በጣም ብቃት አለ።
ታዲያ እሱ ጥሩ quality ነው።
ዘጠኝ ቦታ
Not negative
ነገር
አይደለም።
አይደለም።
የምናስበው እኛ even like ወደፊት ላይ ሂዶ outcome ኡን even like የሆነ predict እናደርጋለን።
Okay።
አጋጥሟቸው አያውቅም?
የ gender ነገር ነው ብላችሁ ታስባላችሁ?
አፈጣጠራቸው።
የወንድና የሴት ነገር ነው ወይስ?
የሴትና የወንድ ነገር ነው።
ማለት ሴት በመሆን ብቻ like ሁሉም wise ነው፣ ሁሉም እንትን ይበልጣል በእንደዚህ ቀድሞ በማየት ወይ ደግሞ ብልሃት ያለባቸው ውሳኔዎች ይወስናሉ የሚለውን።
ተመሳሳይ ብንሆን ኖሮ አቅም አላቸው፣ የመወሰን አቅም አላቸው። የመጠቀምና ያለመጠቀም ሁኔታ ነው እንጂ ሁሉም ሴት ላይ አለ። የማስተዋል የማሰብ ችሎታ ከወንድ በተሻለ ሴት ጋር አለ። ግን ያው ላለመጠቀም እንቆጥበዋለን።
እኔ ሁለታችንም የራሳችን quality ያለን ብዬ አምናለሁ። በብዛት ሴቶች ችግር ፈቺ ናቸው ይባላል። Almost ከማህበረሰቡ የምናየው ነገር ነው። እናቶቻችን እንዴት ብልሃተኛ እንደሆኑ ምናምን መቼም እናውቃለን። ሴቶች ችግር ፈቺ ናቸው። ወንዶቹ ደግሞ protective ናቸው ትዳር ላይም እንደሚታወቀው I think እና ሁለታችንም የራሳችን quality ያለን ብዬ አስባለሁ።
ስለዚህ አንድ አይነት አይደለንም።
አዎ፣ እኩል አይደለንም። ይሄ የታወቀ ነው።
እኩል አይደለንም።
አዎ። ግን
ታዲያ እኩልነት የሚባለው ነገር ምንድን ነው?
ከ dating አንጻር ይሄ ነገር like ችግር አለው ብላችሁ ታስባላችሁ?
በደንብ።
Effect?
Yeah፣ በደንብ አለው።
አሁን እንደው ወንዶች ያመጧት mood አለ፣ አትጋብዥኝም ምናምን።
አይ፣ እኩልነት ከትምህርት ቤት ጀምሮ የተማርነው ነገር ነው። እኩል እንደሆነ እኛ መጋበዝ አይሆንም።
ህግ ላይ ህግ ላይ እኩል ነን፣ ግን like ወንዶች የሆነ የወንድ role አለ። ወንድ ሲጀመር provider ነው አይደል? በምንም ነገር እሱ provide ሲያደርግ ደስ ይላል። የሆነ ሴትም እኮ ወንድ እያለ እንትን ስትል ትንሽ ቢደብራቸው አሉ አይደል? So ይህን ነገር consider ማድረግ ነው።
እሺ፣ አሁን እኩል opportunity ዎች አግኝተናል። የድሮ ሰዎች እኩል opportunity ስላልነበር፣ ለወንድ ብቻ advantage ስለነበር provider መሆን አልቻሉም ነበር ሴቶች። አሁን ሙሉ የኢትዮጵያ ሳይሆን actually ያው ወደ ከተማው ምናምን ያለ ሰው እኩል የትምህርት አጋጣሚ ያለው፣ እኩል የእንትን የኢኮኖሚ የመቀጠር ስራ የመቀጠር ምናምን chance አለው፣ which means እኩል earn የማድረግ፣ እኩል የማግኘት opportunity ያላቸው ማለት ነው።
አይ።
ስለዚህ እኛ demand ብናደርግ ምን ችግር አለ?
ምን ብናደርግ?
ጋብዙን ማለታቸው ምን ችግር አለ?
Are you comfortable? አንተ አሁን comfortable ነህ? አንተ እያለ like ሴት አውጥታ ስትጋብዝ ምናምን?
Would you be fine?
Of course ደስ ይላል እኮ። ሁሌ አይደለም እኮ፣ like አንዳንዴ ደስ ይላል ነው እንጂ እኮ ሁሌ እሷ ተጋብዘኝ ምናምን አይደለም።
እንትን የሚባል ነገር አለ።
I know Role አለኝ እንትን የምልበት እኔ provide እንደማድረጌ ምናምን ነገር እኔ መጋበዝ responsibility አለኝ ምናምን አይነት ነገር፣ እሷን entertain የማድረግ responsibility አለኝ።
አዎ።
ነገር ግን
በእሷ money
አይደለም፣ ከፍዬ ነው። ግን እኛም መጠየቃችን like የሆነ
ማለት depend ያደርጋል። Like dating stage ላይ ሆነክ አንተ ነህ እንጂ ከእሷ እንትን ሲሆን ደስ አይልም። ግን ትዳር ውስጥ ምናምን እኮ it's okay።
ምን አይነት vibe ይሰጣል መሰለ፣ especially dating stage ላይ ሆነክ አንተ more ወጪዎችን እያወጣ ስትሄድ፣ more ብር አንተ ስትጋብዛት፣ የሆነ ብቻ በአንተ በኩል ሁሉም ነገር ሲሆን የሆነ እሷ እንደምትፈልጋት ነው የሚያሳየው። የሆነ effort እያሳየክ እንደሆነ ምናምን ነው የሚያሳየው።
በወንድም side ም እኮ እንደዛ እኮ ነው። እሷ
እሱ አይደለም እኮ chase አድርገህ የምታገኘ አንተ ነህ።
እንደምትፈልገኝ ነው ያሳያል።
You are the chaser.
አንተ ነህ keep ማድረግ ያለብክ።
Why እሷ ብቻ ነች Prize?
No. ሴቶች like care ኣችንን ነው ልናሳይ የምንችለው።
እኛ እ?
Like እንዲሁ ሴት ስትሆን ራሱ የምታሳየው love, affection ምናምን ነገር ነው ከአንተ የሚጠበቀው፣ expect የሚደረገው። ወንዶች ደግሞ provider ናቸው በቃ natural።
ከዛ ቀጥሎ ደግሞ
ስራ መስራቷና መማሯ ታዲያ
It's kind of a red flag ሁላ ማለት ነው።
ዝማይ ደግሞ ማለት ነው like አንተ provide ስታደርግ እሷ more impress ያደርጋታል። አንተን ግን ብዙም impress አያደርግም ከእሷ ሲመጣ።
No, ደስ ይላል። አሁን ደስ የሚል ደስ ይላል።
አይ።
አይ ነው፣ ግን just make point ነው እንትን ለማለት ነው እንጂ as a man እንትን እንዳለን አውቃለሁ፣ ኃላፊነት እንዳለብን፣ like እሷን entertain የማድረግ፣ እሷን የመጋበዝ፣ ጥሩ ጥሩ ነገር ስታደርጊላት የሆነ ደስ የሚል connection ይፈጥራል። Natural way እንደዛ ነው። ከድሮ ጀምሮ ወንድ ልጅ እንትን ሲያደርግ፣ እሱ provide ሲያደርግ ወይ እሱ ጥሩ ነገር ሲያደርግላት ምን ሲልላት ነው like ሴት ልጅ ሁላ ደስ የሚላት። I'm just talking about sometimes የሆነ አንዳንዴ ሴቶች የሆነ ለወንድ ብላችሁ የምታደርጉት፣ ለምሳሌ ባለፈው እንዳልኩት ነው፣ የሆነ ትንሽ ነገር ለወንድ ልጅ በጣም ብዙ ነገር አይጠበቅም። ሻይ ብትገዢ ብጋብዥ ራሱ ረጅም ጊዜ ደስ የሚል አለ።
የአሁኑ generation እንደዛ Is it?
ችግር የለውም እኮ ለወንድ ልጅ ማድረግ፣ completely ማድረግ የለብንም እኮ እያልኩ አይደለም። ሴቶች ግን የመጀመሪያው stage ላይ ከወንድ ነው more የሚጠበቀው። የሆነ part ላይ እኮ it's okay።
እሺ፣ ከሴት ምንድን ነው የሚጠበቀው?
Affection.
ቆንጆ ነው መውጣት።
አይ፣ እኔ personally እንትን ይዘነው የመጣ ነው ነገር አለ ከታች ስንመጣ ማለት ነው። ወንድ ልጅ ነው የሚከፍል something፣ ሴት ልጅ እንደዚህ date ውስጥ ምናምን ብር አታወጣም ይባላል ብዙ ጊዜ። ወንድ ልጅ ነው ብዙ ጊዜ የሚከፍል ምናምን። ያ affection ይመስለኛል affect የሚያደርገን እንጂ just እሷን መክፈል እሱ መክፈል ያን ያክል dating ላይ እስከሆንሽ ድረስ ተፈላልገሽ ነው የተገናኘሽው። ወደፊት life ታስብ ይሆናል date ጋር የሆነሽ ራሱ ማለት ነው። እና እንትን ያለው አይመስለኝም።
I think ይመስለኝ
አሁን date ላይ ያላሳያትን provider ነት ራሱን provide ሳያደርግ እኔና ልጆቼን ሊያስተዳድር አይችልም።
ባለመክፈል ገንዘብ ባለመክፈል ሰውን judge ይደረጋል ብዬ እኔ አላስብም personally።
First impression የሚባል ነገር አለ።
Thank you.
እሱ ነገር ግን ከባድ
እውነት ሴቱ ላይም ወንዱ ላይም። እኔ personally አሁን ባህሪ ምንድን ነው፣ ወንድ ልጅ like first date ም ይሁን የሆነ ሲከፍልልኝ ደስ አይለኝም። ሰው at least share እናርግ ምል አይነት ሰው ነኝ እኔ personally ማለት ነው። ግን like እሱ provide ቢያደርግ ደስ ይላል። ከወንድ ብዙ ነገር እንትን ስለ like ከፍ ብሎም family የሚመራው ወንድ ስለሆነ date ላይ ከፈለ አልከፈለ ትልቅ ይሄ መነጋገሪያ ነገር መሆን የለበትም።
I mean
እኔ ምን እንደማስብ ታውቃላችሁ? I think ይሄ መጀመሪያ ወንድ ልጅ መክፈሉ ምናምን ከምን ጋር እንደሚያያዝ፣ ይሄ በኋላ ላይ Like ነገሮችን ማድረግ ይችላል ወይ፣ እሷን መንከባከብ ይችላል ወይ ከሚለው idea ነው ወንዶች መጀመሪያ መክፈል አለባቸው የሚለው ነገር የመጣው ከድሮ ማለት ነው። መጀመሪያ first date ላይ መክፈል ካልቻለ እንዴት ነው ሊያኖራት የሚችለው?
Thank you.
የኢኮኖሚ እስኪደርስ ድረስ ማለት ወንድና ሴት እኩል ናቸው። Like bill ኡ እስኪመጣ ድረስ።
ከዛ በኋላ ይለያል።
ከዛ በኋላ ወንድ ይበልጣል።
No, አይ፣ it's not about መክፈል ብቻ፣ የሆነ ምግብ or stuff ምናምን ብቻ ሳይሆን just in general ራሱ ስናስበው ማለት ነው። Obviously የአሁኑ generation ላይ ሁሉም ሴት የራሱን bill pay ማድረግ ይችላል። የራሱን stuff ይገዛል። ራሱን በደንብ አድርጎ ያስተዳድራል ማንም ሴት አሁን ላይ። እና ያው እኛም ደስ አይለንም like እሱ ብቻ ሲከፍል ምናምን ምናምን። ግን ደግሞ at some point feminine energy expect ያደርገዋል ከሱ፣ ተረዳኝ? እና የሆነ red flag አይነት sign ነው የሚሰጥ። ተረድታችሁኛል?
Yeah.
Yeah.
የመጀመሪያ እኔ ያው የምስማማው ማለት ነው፣ የመጀመሪያ date of course ወንድ provide ማድረግ አለበት impress ለማድረግ ማለት ነው። ይሄ ቅድም ያላችሁትን ወደፊት ያስተዳድረኛል ምናምን የሚለውን መስፈርቶች የምትለኩበት የመጀመሪያው date ላይ provide በማድረግ፣ የሆነ ጥሩ ቦታ በመውሰድ ወይም even ደስ የሚል ነገር በማድረግ ማለት ነው ለእሷ። ከዛ next three dates, five dates ራሱ እሱ ቢከፍል normal እንደ opinion ማለት ነው። ከዛ በኋላ like ወይ share ቢያደርጉ ወይ እሷ ብትከፍል ምናምን አይነት ነገሮች ቢኖሩ ቀላል
ቀላል እየሆነ ይሄዳል።
More close በሆንክበት መጠን።
አይደል? እሱ ያስማማል?
Close ስትሆን ያ ነገር like ሴቷም ደግሞ ይደብራታል ሁሌ እሱ እየከፈለ Share እናርግ እንኳን ትላለች ሴቷ በእርግጠኝነት።
ሁልጊዜ እንዲህ በጣም።
መጀመሪያ ላይ ግን ይሄ 50-50 ወይ ደግሞ ጋብዥኝ ምናምን ደስ አይልም።
አንዳንዴ ግን በወንዶችም አይፈረድም። አንዳንድ ሴቶች ያመጡት ነገር ነው። Like ይሄ ፌሚኒስት ሴቶች አሉ አይደል?
Yeah.
ናይ መቸዋል።
እና ይሄ gender equality በሌላ ትርጉም ተሰጥቶታል። ለዛ ይመስለኛል confusion የተፈጠረው።
እሺ፣ አሁን ሌላ ጥያቄ ደግሞ date ላይ ከጓደኞቻችሁ ጋር የምትመጡ?
እሱን አቁመናል። እሱ ድሮ ነበር።
Specially
ሂጄ እንጂ።
አብረሽ ሄደሻል እንዴ? አምጥተሻል አይደል?
ግን like ስለምትፈራ ነው ደግሞ፣ ልጆች ነበርን በጣም። ለምንድን ነው የልጅቷ
ድሮ ላይ ነው እኮ እሱ፣ አሁን ላይ እኮ እየቀረ ነው።
ግን እኮ አሁን ወንድ ልጅ ታዲያ ጓደኞችሽን ሰብስበሽ
አስበዋል። እሷን
አንዴ ነው ደግሞ ማለት like እንደ ጀማ ትገናኛለህ እንጂ ይሄ ሁሌ like ሁለቱ ብቻ ሆነው ሲጀመር third wheel ነው የምትሆነው፣ comfortable አትሆንም። በዛ ነገር እኔ አልስማማም። ግን እንደ group አሁን ሁለታችን የሆነ couple ብንሆን አንድ ላይ ስንገናኝ ይሄ ጓደኛዬ ነች
Double date.
Double date,
Double date ነው የሚሆነው እንጂ like ሁሌ በዚህ ሀሳብ ላይ አልስማማም። እዳ አለበት እንዴ?
እኮ ጓደኛዬ ጓደኛዬ ነው የሚያገባው።
Date ላይ ሁለት ነው ሲመጡ እሷን ከማውራት እሷን ከመቅረብ ይልቅ ስንት ብር ነው የምከፍል የሚለው ማሰብ ነው የሚጀምረው ራሱ።
Privacy ም ደግሞ ያስፈልጋል።
ሲጀመር ለ safety ከሆነ ሌላ ቦታ የራሷን መቀመጫ ይዛ ትቀመጥ።
ልጅቷ ከመጣች
አብሮ መፋጠጥ ብሎ ያደርጋል።
አይ ደስ እኔ support
ከሩቅ safety መጠበቃችን
እሷን ልታረጋት
ከሩቅ መነጸሯን ደቅ አድርጋ ጋዜጣ
ጥግ ላይ corner ላይ ጋዜጣ ይዛ ምናምን።
እሷን ቀጥራት ወደ ጓደኛዋም ልዞር ትችላለች።
ምንድን ነበር እንደውም የሚባል፣ ጓደኛዋን ሳታቅ እሷን date አታርጋት፣ ጓደኛዋ ቆንጆ ከሆነች።
የተሻለ
አይ ጓደኛዋ አለ ብቻ ነው።
እሺ።
ኧረ side
I have a question. ስለ ፌሚኒዝም ምን ትላላችሁ? እኛም ሴቶች ነን። Like ወንዶች ሀሳባችሁ ምንድን ነው? እኛ ደግሞ ምንድን ነው ሀሳባችን?
Ladies first.
Okay.
ስለ ፌሚኒዝም ከሆነ እናንተ ጀምሩ topic።
ምን ትላላችሁ ስለ ፌሚኒዝም?
እኔ I guess አቅጣጫ ስቷል ብዬ አስባለሁ። ማለት በጣም Too much ሆነ እና የምር ፌሚኒዝም ትርጉሙንም ያጣ ይመስለኛል።
Too much ሆነ?
I mean, after all nature ኣችንም ሁለታችንን እኩል አያደርግ። At the end of the day እኩል አይደለንም። ሲቀጥል ሁለታችንም የተለያየ ስታንዳርድ ነው ያለን። እሱም balance አድርገን መሄድ ነው እንጂ የምንችለው፣ ሴቷ ማድረግ የምችለውን ነገር ወንዱ ማድረግ የማይችለው ነገር አለ። ወንዱ ማድረግ የሚችለውን ደግሞ ሴቷ ማድረግ አትችልም። So like አሁን የመጣው feminism it's not about የሆነ ሴቷን provide ማድረግ ትችላለች፣ ሴቷ ምንትን ናት ምናምን። Yeah, we can do that፣ በደንብ እንችላለን። ግን ደግሞ እንደ nature ኣችን ብንኖር የተሻለ ነው።
Yeah, የሆነ ቀን መነጋገሪያ ነገር ነበረ፣ ናሂ ትዝ ይልሃል? Like የሆነ ቪዲዮ stitch እያደረጉ፣ ረሳሁት title ኡን፣ ግን የሆነ እኔ ራሱ agree አላረግበትም ብዬ ነበር። የማማ ፊሽካ I guess የሆነ ያለችው ነገር።
ምንድን ነበር?
Do you remember?
ምንድን ነበር issue?
ምንድን ነበር?
ረሳሁት። የሆነ issue ነበር እና like everybody እየደገፋት ነበር አይደል? እማማ ፊሽካን አወቃቸው?
አውቄያታለሁ።
ጠይሟለች። እሷ የሆን ነገር ብላ like ሁሉም ሰው በጣም እንትን ሲላት ነበር። እኔ ግን እንደ ሴት አልተስማማሁበትም ነበር idea ውን። ረሳሁት እንትኑ።
Idea ው ትዝ ቢልሽ አሪፍ ነበረ።
በጣም።
የፌሚኒዝም እንትን ነው actually misunderstood የተደረገ ነገር ነው I think። አሁን እኛ ሀገር ያሉ feminist ኦች fight የሚያደርጉት ለሴቶች right ነው። Base የሚያደርገው ለሴት ልጅ እኩልነት፣ በቃ like ሴት ልጅ ያላት ሰብአዊ መብትና እንትንን ለማስከበር ነው እነሱ እንትን የሚሉት። ሰው ደግሞ በቃ fight back ማድረግ፣ ማንኛውም ሴት በቃ እንትን ላይ social media ላይ ወጥታ opinion ኗን ስትሰጥ fight back ያደርጋል። የሆነ በቃ ይሄ የድሮ እንትን አለ አይደለ፣ ሴትን አዎ፣ የሚጨቁን አይነት እንትን ያለው አስተሳሰቦች ነው በቃ comment ላይ እንትን የሚሉት ምናምን።
የሚጨቁ
Feminism stand የሚያደርገው like እድል ላላገኘችው ህጻን ልጅ፣ ስራ እየሰራች ወንድሟ ለሚማረው ህጻን ልጅ ምናምን እንደዚህ አይነት ለእነዚህ አይነት ነው። ገጠር ውስጥ በልጅነታቸው ለሚያገቡ
Rape።
አዎ፣ በጾታዊ ጥቃት ለሚደርስባቸው ለእነዚህ ነው feminism stand ያደረገው። I mean some of it ማለት ነው። Some of them ደግሞ radical feminist የሚባሉት ደግሞ like በጣም extreme የሚወስዱት አሉ። I don't think ኢትዮጵያ ውስጥ እኔ እንደዛ አለ ብዬ አላምንም። እውነት ለመናገር አሁን ማውቃቸው ፌሚኒስት ጓደኞች የራሱ fight የሚያደርጉት አሁን ላልኳችሁ ይሄ ለምትጎዳው ህፃን ሴት it's all about ለሴት ብቻ አይደለም ይባላል ፌሚኒዝም፣ ግን ያው እየተጠቁ ያሉት let's be honest ሴቶች ናቸው disadvantage ላይ ያሉት ያው mostly በሚለው ማለት ነው። Like ሙሉ ለሙሉ እነሱ ብቻ ሳይሆን ለእነሱ ነው ያ feminism stand የሚያደርገው፣ መብትን ስለማስከበር፣ ሰብአዊ መብትን፣ ይሄ የመማር፣ የመኖር፣ every እንትኖችን፣ ያለመጠቃት እያንዳንዱ ነገሮችን እነሱን fight ለማድረግ ነው ፌሚኒዝም የተነሳው ማለት ነው። Some of them take it extreme፣ የሆነ በአንዱ በኩል በአንደኛው side ላይ ያለው extreme ሲሄድ በዚህኛውም ያለውም extreme መሄዱ አይቀርም። ፌሚኒዝምን በጣም attack በተደረገ ቁጥር ፌሚኒስቶች ደግሞ more extreme እየሆነ ይሄዳሉ። እና ሁላችንም በበጎ መልኩ ተመልክተን ነው ለምን idea stand ያደርጋል የሚለውን አይተን እንትን ሳንል ነው ሁሌ በ social media ላይ በተለይ የሆነ ሁለቱም far የሆነ እንትን ነገር ነው የሚያደርጉት። አሁን ያልሻት እነ ፒሽካ እነ ምናምን አሉ፣ like they are doing good things፣ ግን እስከ ጥግም ይወስዳሉ። እስከ ጥግ የሚወስዱት የሆነ comment ላይ በሚሰጣቸው አስተያየት፣ በሚወራባቸው ነገር ምናምን፣ በዛ ምክንያት ሁለት የተራራቀ ነገር አለ። ግን ደግሞ social media ላይ የሌሉ ፌሚኒስቶች አሉ፣ like የምርም እንትን ለውጥ እናመጣበታለን ብለው የሚያስቡት ሰው ጋር connect አድርገው እያመጡ ያሉ ማለት ነው። እና conflicting የሆነ እንትን ነው፣ like መጥፎ ነው ጥሩ ነው ለማለት judge ለማድረግ ትንሽ
አሁን I think feminism በጣም እየተበላሸ የመጣበት ምክንያት አሁን አንተ ያልከው ነው፣ the real feminism እንትኑ ትርጉሙ እንጂ ወንዶችን hate ከማድረግ ጋር መያያዙ ልክ አይደለም።
Personal ይሆናል አይደል? አንዳንዴ like ወንዶች ላይ በጣም ጥላቻ የሆነ ያለባቸው ነው የሚመስለው።
Even ሁላ እስከ ማለማግባት የደረሱ ሴቶች አሉ።
መጨረሻው ይሄ ነው። Too much feminism like ማንንም አልፈልግም ሚል አይነት እንትን ውስጥ ነው like end up የምታደርገው እንደዛ ነው። ማንም ወንድ አልፈልግም፣ ራሴን በራሴ ያስተዳድራለሁ። Even like single mom የሆኑም አሉ በዚህ ምክንያት ማለት ነው።
በብዛት
So like መዘዙ ራሱ በጣም ብዙ ነው።
Yeah፣ በጣም።
እና ፌሚኒዝም ጥሩ ነው።
አስበሽዋል ግን ፌሚኒስት ነሽ ወንድ ልጅ ብትወልጂ?
ያንቺን እንትን ይከተላል።
ያለ አባት አሳድገሽ።
አሁን ያለው ቅርጽ I think feminism real understand አላደረጉትም ትርጉሙን ማለት ነው። አሁን የሚወስዱት ምንድነው? Conflict ለመፍጠር ነው ከወንድ ልጅ ጋር competition ነው የሚያስመስሉት እነሱ የሚያነሱት idea ም አንዳንዴ በተለይ እኔ ግቢ ውስጥ በጣም አጋጥሞኝ ያውቃሉ ፌሚኒስቶች ግቢ ውስጥ ማለት ነው። እና የሚያነሱት idea በቃ ይዘገንናል። የሆነ ሁሌ competition ነው፣ ብዙ ነገሩን power እኛ ያለን ብለው ነው የሚያስቡት ምናምን። ያው
ግን ግቢ ውስጥ ያለውም ጥቃት ነው እንደዛ እንዲያስቡ የሚያደርጋቸው።
እኮ። ግን እነሱ የሚያነሱት ደግሞ ይሄ ነው አይደለም በብዛት ማለት ነው። Just ጥቃት ምናምን አለ፣ ግን እንትን የሚሉት ነገር፣ raise የሚያደርጉት ነገር ከዛ በጣም የዘለለ ነገር በጣም ማለት ነው።
ለምሳሌ እስቲ example
ማትረሳው በጣም ያስደበረክ ነገር?
አይ፣ አሁን I think ማሰብ የምችለው
ረስተዋል።
ግን almost የሚያነሱት ነገር ያ እንትን ይልሻል፣ ይዘገንናል I think።
ደግሞ specially በጣም ጥቃት የደረሰባት ሴት ልጅ ወይም ደግሞ ጥቃት ያየች ሴት ልጅ የሆነ የምትሰጥበት response በጣም የተለየ ነው የሚሆነው የወንድ ጥላቻ።
ግን አይፈረድባትም። ብትጠላ ማለት ከደረሰባት ነገር አንጻር ብትጠላ ይፈረድባታል አይፈረድባትም?
ጥቃት ያደረገባትን መጀመሪያ ላይ happen እንዳደረገ ሁሉንም ወንዶች የመጥላት እንትን አላት፣ መብት አላት። ግን ጊዜው እያለፈ በሄደ ቁጥር ግን ጥቃት ያደረሰባትን ሰውዬ or ወንድ ብቻ መጥላት ነው ያለባት ብዬ አስባለሁ።
በዛው መቀጠሉ። Okay፣ ከህግ ጋር ልገናኝ ሌላ ነገር ላውራ።
Continuous ሊሆን ይችላል። አሁን ብዙ ጊዜ እንደዚህ የሆነ every ሴት I'm sure በየሆነ መልኩ ጥቃት ደርሶባታል ምናምን፣ verbal ሊሆን ይችላል፣ የምር physical
Sensitive ም ስለሆነ።
ብዙ እንትኖች አጋጥሟቸው ሊሆን ይችላል። እና every ሴት የምታሳልፈው ነገር ስለሆነ አንዴ አንዴ ብቻ የተፈጠረ ነገር ሆኖ deal የሚያደርጉ ማለት ልታልፊው ማችው ነገር ሊሆን ይችላል። አሁን አንዳንዶች continuous ለምሳሌ በቤተሰቦቻቸው ጥቃት የሚደርስባቸው ሴቶች ምናምን አሁን ስላሉ heal አርጋ like ሁሉንም forgive ለማድረግ ምናምን ይከብዳል።
ይከብዳል።
Yeah፣ በጣም ጥንካሬ ይፈልጋል።
Radical የሚሄዱት እኮ እነዛ ናቸው። Like በጣም abuse ተደርገው ወይ የሆነ too much extreme ሆኖ የሚሄዱ ሴቶች በዛ ምክንያት ነው like ፌሚኒስቶቹ ማለት ነው።
Positive side ኡ እኮ ፌሚኒስት አሪፍ ነው አለ ለተጎዱ ሰዎች በተለይ ጾታዊ ጥቃት ላይ ምናምን የሚሰሩ ሰዎች ያ ነገሩ በጣም positive ነው።
በጣም።
በጣም።
Positive side አለው። ግን ሰው positive side ኡን እያየ አይደለም። አሁን I think ሴቶቹ አሁን ወደ ሌላ ውስጥ እየገቡ ነው ፌሚኒስት በሚለው idea ማለት ነው። እና የፌሚኒስትን ነገር እያጠፉት ነው። Almost አሁን በጣም extreme deep ነው የሚሄዱት እነሱ።
ብዙ እንትን አለ እኮ፣ like አሁን conspiracy፣ I'm not sure conspiracy ሆነ አይሁን፣ ግን ብዙ እንትን የሚባል ነበር። አሁን feminism idea ው ራሱ የመጣው ድሮ like የሴቶች እኩልነት ተብሎ እኩል opportunity ተሰጥቶ like workforce ኡን ለማብዛት ነው አሜሪካ ውስጥ ምናምን የሚባል ነገር አለ። ድሮ ጦርነት ምናምን ወንዶች ብቻ ነበር የሚሄዱት እና ወንዶች ተመርጠው ሲሄዱ ሴቶቹ ትምህርት ምናምን ስላልተማሩ housewife ምናምን ነበር የነበሩት ማለት ነው። ከዛ feminist movement ተነሳና ሴቶችን ማስተማር ተጀመረ። ወንዶቹ ጥለውት የሄዱትን workforce እንዲያሟሉ የሚል ነው ሀሳብ እንትን የተባለ። ከዛ workforce ኡ ሲበዛ ልክ ተምረው እነሱ ሴቶቹ ጦርነት ወንዱ ሄዶ አልቆ like ሴቶች ስላሉ እነሱ ፋብሪካ ገብተው መስራት ጀመሩ። የተለያዩ የድሮ የወንድ ስራዎችን መስራት ጀመሩ ማለት ነው። ከዛ like ጦርነቱ አልቆ like Second World War ካለቀ በኋላ ሴቶች ወንዶቹ ሲመለሱ ሴቶቹ ያኔ independent ሆነዋል። They are working their own, they are getting their own money ምናምን። በዛ ምክንያት ፌሚኒዝም ከፍ ብሎ like በጣም እንትን ጨምሮ እንትን ማለት ጀመሩ። We don't need men ማለት ተጀመረ። ከዛ ነው extreme እየሆነ የመጣው፣ like I don't need man ምናምን እንደዚህ ለማድረግ ምናምን የሚለው። ፌሚኒዝም አነሳሱ እንደዛ ነው የሚል conspiracy theory አለ። ግን እንደተባለው like አሁን አፍሪካ ሀገር ውስጥ፣ ኢትዮጵያ ውስጥ በጣም እንደሚያስፈልግ በቅርብ ዓመታት አይተናል። ትንሽ ጦርነት በኖረ ቁጥር የሴት ልጆች ጥቃት በጣም እየጨመረ፣ ኮቪድ ላይ የነበረውን እንትን ታስታውሳላችሁ። Even አደገ የሚባለው አዲስ አበባ ውስጥም ብዙ የሴት ልጅ ጥቃቶች ነበሩ።
በጣም።
በጣም Domestic የሆኑ
Still እስካሁን ድረስ
ድረስ።
የሴት ጥቃቶች ቤት ውስጥ ያኔ ኮሮና lockdown ላይ በ quarantine time ብዙ ሴቶች ተጠቅተዋል። ፌሚኒዝም ያንን fight ለማድረግ ከሆነ አስፈላጊ ነው።
ሁሉም ሰው support ያደርገዋል። By the way ወንዱም ማለት ሁሉም ማለት ነው። ይሄ ከሆነ idea ው ግን too far ከሆነ ደግሞ ከዛ idea ከወጡ እኛ ሴቶች ራሱ አንስማማበትም አንዳንዱ ላይ ማለት ነው። እና like goal ኡ መሆን ያለበት ይሄንን ነው፣ voice መሆን፣ like check ማይደረጉትን ሰዎች ለእነሱ voice መሆን መቻል አለብክ። እንደዛ ነው idea ው መሆን ያለበት።
ድሮ እኮ ፌሚኒዝም ተብሎ አልተሰጠውም እንጂ እኮ የሴቶች ይሄ affirmative action ምናምን የሚባሉት ነገሮች በስመ ፌሚኒዝም አልመጡም እንጂ ያኔ ለሴቶች opportunity እየተሰጠ they were doing so well. Like አሁን እኛ ትምህርት ስትማሩ ካየ ብዙ ጊዜ dominate የሚያደርገው ከ1 እስከ 10 የሚወጡት ሴቶች ናቸው። ከተማ ላይ I'm not sure የገጠሩን፣ ግን ከተማ ላይ አሁን እኔ በኖርኩበት አካባቢ ሁሉም አብዛኞቹ ሴቶች ተምረዋል፣ ከወንድማቸው እኩል ምናምን ነገር ከልጅነት ጀምሮ ተምረዋል እና እነሱ ናቸው የተሻለ የሚያገኙት ምን የሚሉት። ያኔ ፌሚኒዝም ስላልተባለ እነዚህ opportunity ዎች ሲመጡ ጥሩ ነገር ነበሩ የያዙት ማለት ነው። Even though feminism idea ዎች እነሱ ሊሆኑ ይችላል፣ ግን አሁን ያሉት ልክ በስመ ፌሚኒዝም በቃ like ጥቃትን ልታስቆሚ፣ ሴቶችን በኢኮኖሚ free ለማድረግ ስትሞክሪ ወይ ደግሞ የተለያዩ አክሽኖች ስትወስጂ ሰው fight back ያደርጋል።
ጥላቻ።
ምክንያቱም እንደዚህ far extreme ሆነው የሚሄዱ ሰዎች ስላሉ ማለት ነው። Especially social media ነው ደግሞ እንትን እንዲጠላ የሚያደርገው እንደዚህ አይነት ነገሮችን idea ዎችን social media ላይ ያለ እንትን ያለ ይመስለኛል።
አንድ ጥያቄ አለ ለወንዶች። ፌሚኒስት የሆነች፣ በቃ radical feminist የሆነች ሴት date ብታደረጉ ምንድን ነው የምታደርጉት?
እኔ ወጥቼ ወጥቼ እሮጣለሁ።
አስከፍላታለሁ።
እኔ ወጥቼ ነው የምሮጠው።
ቢሉስ? ፏ እያልክ ልመጣ።
በጣም ከባድ ነው። ኧረ ከባድ ነው። I think ለማሰብ ራሱ
የሆነ ማን ወንድ እንደሆነ
ልጠራጠራት እችላለሁ። ልጠራጠራት እችላለሁ። Idea ራሱ ሜካፕሽን አውልቂ፣ ፀጉርሽን አውልቂ ልሞክር እችላለሁ።
ውስጥሽ ማን አለ?
ውስጥሽ ማን አለ ምናምን ልል እችላለሁ። በጣም ከባድ ነው። ኧረ ከባድ ነው።
አሁን ላይ በነገራችን ላይ በጣም ብዙ ወንዶች እየተቸገራችሁበት ያለው issue ይመስለኛል። ማን ወንድ እንደሆነ መለየት role ኣችሁ take እየተደረገ ነው።
መጥፎ ነው ግን እንደምናስበው መጥፎ ነው። Like ከውጮቹ አንጻር ስናየው እስቲ Traditional women ኦች እኮ አሉ ብዙ እዚህ ማለት ነው።
አለ።
በጣም አሁን አስተውለህ ከሆነ ከኛ በታች ያሉ፣ እኛ ተርፈናል። ከኛ በታች ያሉት ጀኔሬሽኖች ከኢትዮጵያዊ ባህል ውጭ ናቸው።
እንዴ በስመ አብ።
ወደ
አብዛኛው
በጣም።
ውጭ ሂደናል። So መምጣቱ አይቀርም እና ሊያጋጥሟቸው ይችላል።
ይሄ Globalization ችግር ነው actually፣ ወደድንም ጠላንም affect ያደርገናል አይደል? Globalization።
የቴክኖሎጂ እድገት ምናምን something የሰውን mindset እየቀየረው ነው። አሁን ቲክቶክ ላይ እኮ ቁጭ ብለህ ሳታስበው ብዙ time spend ታደርጋለህ። Yeah፣ አሁን ቴክኖሎጂ ባደገ ቁጥር የሰው አስተሳሰብም ይሰፋል፣ የምታየው ነገር ይረብሽሃል። Globally ባየህ ቁጥር አስተሳሰብ እንደዛ እየሆነ ነው የሚሄድ። Something culture ትረሳለህ፣ religion ትረሳለህ። ብዙ ነገርን እየቀየረው እየቀየረው ነው የሚሄድ እና globalization በጣም affect ያደርጋል እንደዚህ አይነት ነገር።
ጥቅምም አለው ግን ጉዳቱ ደግሞ በጣም ያመዝናል።
እንዴ በጣም።
የሆነ ጥቅሙን ወስደሽ ግን ባህላችንንም ሃይማኖታችን ጋር አንድ ላይ ሲሄድ በጣም ነው ደስ የሚለው።
በጣም።
Yeah፣ እንደዛ።
አይ አሁን globalization በጣም affect የሚያደርገው ደግሞ በጣም teenager ኦችን ነው። አሁን ህጻናት እኮ አንዳንዶች የሆነ cartoon ነገር ካልከፈትክላቸው ምግብ አይበሉም something ነገር ምናምን። በቃ ጩጬዎቹ አሁን high school ላይ ቁጭ ብለው ቲክቶክ እየሰሩ ነው የምታያቸው ምናምን። በእኛ ዘመን ይሄ button ስልክ ነው፣ button ስልክ ነው። እና ገና ከታች ጀምሮ ደግሞ ስለ feminist idea እየያዙ የመጡ ሰዎች ካሉ ደግሞ ጭራሽ ወደ ላይ ሲሄዱ ከባድ ነው።
ከባድ ነው።
I don't need a man የሚለው በቃ እኔ ወንድ አልፈልግም የሚለው እንትን ላይ ነው የሚደርሱት።
የሚል ነገር ነው የሚመጣው።
ይሄ ደግሞ ሌሎች ነገሮች ላይ lead ያደርጋል።
Lead ያደርጋል።
ምንድን ነው solution ኑ? ምን ብላችሁ ታስባላችሁ? As a society ምን ብናደርግ ነው solve ልናደርገው የምንችለው?
Awareness መፍጠር ይመስለኛል እንደኔ። የሆነ የ feminist ን concept በደንብ ሰው ሊረዳው ይገባል።
Concept.
እንትን ማድረግ፣ I think concept ኡን ወደ እኛ ሀገር አምጥቶ መረዳት፣ ወደ ውጮቹ ሳይሆን ወደ እኛ ሀገር ይሄኛው real ኡን definition ኑን ማለት ነው።
ብዙ ነገሩ አዎ፣ እንጂ I think ብዙ ሰው እኛ ሰው የእኛ ሀገር ሰው ሃይማኖተኛ ነው ይባላል። ስለዚህ
ድንቄም።
አይ ቢያንስ ትንሽ እንትን ይላል፣ ይሳቀቃል። ይሄ ምንድን ነው ይሉንታ ምናምን መሳቀቅ አለ አይደለ? የእኛ ሰው እንደዛ ይመስለኛል። እና something ማርቲ እንዳለችው ወደኛ concept ማምጣት፣ ፌሚኒስት የሚለውን idea far በጣም ሳይሄድ ወደኛ ብንቀይረውና በጣም positive ነገር ቢሰራበት እኮ በጣም ትልቅ ነገር ነው።
ደግሞ ይሄ የ feminist idea በትክክል ኢትዮጵያ ውስጥ መተግበር ያለበት ነው። አዲስ አበባ ላይ ነው እንጂ ትንሽ ገባ ገባ ብንል ወደ ገጠሩ part ላይ በጣም ብዙ ፌሚኒስቶች እንዲደግፏቸው የሚፈልጉ በጣም ብዙ ሴቶች አሉ፣ በቤታቸው ውስጥ ያሉ ማለት ነው።
ምን ምን area ላይ ብለሽ ታስቢያለሽ? ማለት ክልል ምናምን ሳይሆን In general.
ወደ ገጠር አካባቢ ላይ ማለት ነው።
Rural area ውስጥ እንደዛ ነው በብዛት።
በጣም የማይማሩ ሴቶች ሊኖሩ ይችላሉ።
ክፍለ ሀገራት ላይ።
እየተማሩ ራሱ ስራ የሚበዛባቸው ሴቶች አሉ ምናምን፣ ጥርት ያለ ትምህርት በትክክል ተምረው የማይመጡ ሰዎች አሉ። የቤተሰብ የአባት ጥቃት ልጅ ላይ፣ የወንድ በጣም ብዙ ነገር። So እሱ ነገር የምር stand ማድረግ ያለባቸው ፌሚኒስቶች የወንድ ጥላቻ ሳይሆን like ወደኋላ ተመልሰው or ገጠር አካባቢ ላይ ገብተው ለነዛ ሴቶች ነው fight ማድረግ ያለባቸው ብዬ አስባለሁ።
ትንሽ አሁን የ rural ሴቶች ትንሽ support ሲያገኙ idea ቸው ምንድን ነው? እኛ ያለፍንበትን ሌሎች እንዳያልፉ እንማር ነው። አሁን ዶክተር የሚሆኑት፣ psychological ምናምን ዶክተር የሚሆኑት በብዛት ሴቶቹ እነሱ ያለፉበትን ሰው እንዳያልፍ የሆነ treat ለማድረግ ስም ደግሞ ትንሽዬ ነገር ድጋፍ ካደረክላቸው እንትን ይላሉ፣ በደንብ ትምህርታቸው ላይ focus ያደርጋሉ። ታውቃለህ?
ጎበዝ ናቸው በጣም።
በጣም academically ም ጎበዝ ናቸው። እኛ ጋም ስለነበሩ አሁን ትንሽ አሁን በህፃነታቸው የሚያገቡ ሴቶች አሉ። 18 still እስካሁን አለ እንደዚህ አይነት ነገር ማለት ነው።
እንዲህ በጣም አለ yeah።
አለ፣
እንደዚህ አይነት ነገር አለ። ግን ያን fight እያደረግ ሰው እንዲማሩ ባደረግካቸው ቁጥር የሆነ እነሱ ያለፉበትን ሰው እንዳያልፍ ነው የሚያደርጉት። እነሱ ደግሞ በጣም deep እየወረዱ እንደዚህ አይነት ስራ ይሰራሉ ሴቶቹ።
ታዲያ ቆይ title ኡን ነው ሪሙቭ ማድረግ ያለብን ፌሚኒዝም የሚለው?
በጣም ብዙ አለ።
Negative እንትን
ፌሚኒዝም የሚለው
Yeah, ማለት negative እንትን
የአማርኛ ትርጉም
ሴታዊ
ፌሚኒዝም የሚለውን ነገር
ሴቲዝም ይሁን በቃ።
እንትን ነው እኮ አሁን ችግሩ እኮ
ሃይማኖት። ተከታይ ብዙ ይኖረዋል። ተይ።
ኦ፣ ሊኖር ይችላል።
አይ፣ ለሴት ብቻ fight የሚለው ደግሞ like ሌላ ሰው እንዲቃወም የሚያደርገው ነገር በቃ ሴቶች ይበልጣሉ፣ ሴቶች እንትን ማለት አለባቸው። ከዛ እንትን ይልና ያልፍና ደግሞ like ሴት ብቻ even ወንድ እንዲጠላ ምናምን የሚል ሀሳብ ያለው ስለሚመስል ነው። Like present የሚደረግበት መንገድ እንደዛ ስለሆነ ነው።
Feminist word ኡ
ፌሚኒዝም የሚለውን ቃል ትተን በቃ like
ሴቲዝም።
አይ፣ ዝም ብለን አሁን መንገድ ላይ ወጥተን random
እና ለወንድም ለሴትም like ወንድም ይተካል፣ ሴትም በተለይ በህፃናት ላይ ወንድም ሴትም ስለሚተካ opportunity በማግኘት more ሴቶች disadvantage አላቸው።
በጣም በጣም።
እነሱን የመርዳት ነገር ግን የወንድን እንትን ignore አለማድረግ ይመስለኛል። ሰው actually ሁላችንም እንደዚህ እኮ ምንጫጫው ብዙ ባለማንበብ ይመስለኛል። ሁሉም አሁን ያነበቡት ሰዎች they know ጉዳቱና እንትኑን እንትን ይላል። ግን every feminism የሚደግፍም የሚቃወምም በየሁሉም side የሚንጫጫው like በጣም extreme ሆኖ የሚንጫጫው ካለ ያንን ነገር deep idea ውን ስላለመረዳት ወይ ደግሞ በቃ ብዙም ሳይገባው ነው እንትን የሚለው ብዬ አስባለሁ።
አሁን random ሊወጣን መንገድ ላይ አንድ ሰው ዝም ብለህ እስኪ ስለ ፌሚኒዝም ምን ታስባለህ ብለን ብንጠይቀው የሆነ አይምሮ ላይ የሚመጣ negative ነገር ይመስለኛል። ስለተቀየረ በጣም totally ስለተቀየረ negative side ኡን የሚነግረን ይመስለኛል።
የሆነ ሰሞኑን እንደውም ሰሞኑን ሳይሆን like this month ምናምን ብዙ የተሰራጨ ወሬ፣ if you remember፣ የሆነ ሴት ልጅህን ጫካ ውስጥ ድብ ከሚያገኛት እና ወንድ ከሚያገኛት፣ do you remember?
Yeah.
አዎ፣ እሱ idea ራሱ በቃ
ቢሮ ራሱ
ወንድን ከድብ ጋር ነው እያደረጉት ያሉት።
ማለት አይሆንም።
ቢሮ ትዝ ይላችኋል ስንከራከር በጣም ስንከራከርበት ነበር።
በጣም ተከራክረን ነበር።
እና ሁሉንም ወንድ ወደ መጥላት ማለት ሁሉም ወንድ አንድ አይነት አይደለም። Of course እንደዛ የሚያረጉ ሰዎች፣ ሴት ልጅ ላይ ጥቃት የሚፈጽሙ humanity የላቸውም ብዬ ነው የማስበው እኔ። ምክንያቱም at least እናት አላቸው እነዛ ሰዎች፣ እህት ባይኖራቸው ልጅ ባይኖራቸው እናት አላቸው። So የገዛ እናትሽ ላይ እንዲደርስ ማትፈልጊውን ነገር ሌላ ሰው ላይ ማድረግ የለብሽም። እና ከ humanity የራቀ ነገር ነው ለእኔ ሴት ልጅ ላይ ጥቃት መፈጸም ምናምን የሚባለው ነገር። እና ምን ያህል like ቢጠሉ ነው even ከ bear ጋር ከአውሬ ጋር compare የሚደረጉት?
Compare እየተደረጉ ያሉት። በጣም።
Imagine፣ ይሄን ያህል ነው በቃ የፌሚኒዝም እንትን too far የሄደው።
If you remember እንደውም even ጓደኛችን እየተከራከርን በነበረበት ሰዓት ትዝ ካላችሁ she was saying ድቡ ቢያንስ ሊገለኝ ነው የሚችለው፣ ግን ወንዱ ሊያድነኝም ሊገለኝም ይችላል፣ ግን most probably ሲገለኝም torture የሚያደርግበት ወይ rape የሚያደርግበት ወይ በጣም traumatize ያደርገኛል እያለች ነበር። እና ያው ከፌሚኒዝም ይልቅ ፌሚኒዝምን አቅጣጫ ያሳተው ነገር የሚመስለኝ የጥቃት መብዛት ነው። ማለት አሁን ላይ mental issue ነው ብዬ ነው የማስበው። ወንዶች ምን ትላላችሁ?
በጣም በጣም የሚቀፍ ነገር ይሄ።
mental issue ነው ይሄ። Like literally ከ mental ነገር ጋር የተያያዘ ነው እንጂ የሴት ስቃይ እያስደሰተ የምታደርገው ነገር ምንም like sense ይኖረዋል ብዬ አላስብም።
Speaking of ምን ይባላል አሁን ምን ነበር የለበሰችው የሚባለው ነገር በጣም
Thank you.
Thank you.
ያበሳጨኝ ነገር ምን ለብሳ ነበር? የፈለገችውን ትልበስ።
ማለት በስነ ስርዓት አስተዳደግም ጭምር ይመስለኛል አንዳንድ effect የሚያደርገው። ወንድ ልጅ like በጣም እናቱን እህቱን respect እንዲያደርግ አድጎ ካደገ I don't know ሴት ላይ እንደዛ ይሆናል ብዬ ይለዋወጣል ብዬ አላስብም። እና ምንም sense ማይሰጠኝ ነገር ይሄ ነው። ምን ትላላችሁ?
ጾታው ወንድ ሆነ እንጂ ጥቃት ያደረሰው ወንድ በወንድ characterize ባይደረግ፣ ማለት የሆነ ጭንቅላቱን ያጣ እንስሳ ምናምን።
Yeah, it's choice made፣ የእሱ ውሳኔ ነው by the way። የእሷ መልበስ አለመልበስ ምናምን አይደል።
Thank you.
ምን ለብሳ ነበር ምናምን በጣም bullshit የሆነ idea ነው። ለምን እንደሆነ ታውቂያለሽ?
በጣም።
ማለት አይተሽ እንትን ማለት ትችያለሽ። Like አሁን ለብቻ ከሴት ጋር ሆነሽ ያሉበት አጋጣሚ ላይ it's your choice ለማድረግ እና ላለማድረግ ያለ ውሳኔ የወንዱ ነው። አለም እንትን ማለት አለማድረግ ይችላል። ያንን ነገር ጥቃቱን አለመፈጸም ይችላል። ወይ ደግሞ ጭንቅላት ውስጥ ወስኖ ለማድረግ ይችላል። የለበሰችው ምናምን ምንም matter አያደርግም። እንዲህ ስለ አይተዋት ማለት የለበሰችውን አይቶ የፈለገ revealing የሆነ clothes ተገላልጣ ምናምን ቢሆንም አይቶ ignore የማድረግ ውሳኔ አለው ራሱ ጋር ማለት ነው። እንዲህ ከቁጥጥር ውጭ ሆኜ ነው እንትን ብዬ ነው ምናምን ነገር የማይሰራ እንትን ነው፣ የማይሰራ እንትን ነው።
Doesn't make sense.
ምክንያቱም ሁላችንም like የምናየው ሰው አለ። Like ሰው ስታይ የሆነ attract ሊያደርግ ይችላል፣ oh wow ምናምን ነገር ትል ትችላለህ። ወይ ደግሞ በጣም የፈለገ ተገላልጣ ስታይ weird ሊሆንብህ ይችላል፣ ወይ attract ልትሆን ትችላለህ። ግን action የመውሰድና ያለመውሰድ ነው ዋናው እንትን። ጭንቅላትሽ ውስጥ action ትወስጃለሽ አትወስጂም። Humanity የሚሰማው like ሰውነት የሚሰማው የሆነ ሰው ያለ ፍቃዷ እንትን ሲል ምናምን በግድ አስገድዶ እንትን ሲል እሱ የራሱ ውሳኔ ነው። እሷ የለበሰችው ምናምን ነገር ሲቀጥል mostly የሚጠቁት እንደዚህ የጥቃት ሰለባ የሚሆኑት የለበሱት አይደሉም።
Matter አያደርግም።
በተለይ በእኛ ሀገር context የለበሱት አይደሉም።
አይደሉም።
በሙሉ ቀሚስ፣ በረጅም ቀሚስ፣ በእንትን ህጻናት ምናምን ብዙ እንደዚህ አይነት ናቸው የ rape victim ኦች
ህጻናት።
የ3 ዓመት ህጻን
ኢትዮጵያ ውስጥ ማለት ነው እንጂ የለበሱት attract አድርጎኝ ነው ምናምን የሚል ነገር በጣም nonsense ነው። አይመስላችሁም?
አዎ፣ እኔ አልስማማበትም በፍጹም።
ባለፈው ያልነውስ የ responsibility ጉዳይ?
የቱ response?
Women should be responsible like እንትኑን ማለት ነው avoid ማድረግ ያንን situation።
Somehow መቀነስ ትችላለህ።
እስከ የሆነ part ማለት ነው።
ልክ ነው። Somehow ግን ሴት ልጅ
I'm not saying
እስኪ make it clear.
ሴት ልጅ አሁን like የዛን ነገር chance ኡን ያን ነገር happen የማድረግ chance ኡ መቀነስ ትችላለች።
ለምሳሌ?
How?
ለምሳሌ like የሆነ revealing የሆኑ ልብሶችን ባለመልበስ፣ አደገኛ ቦታዎች ላይ ባለመገኘት፣ ራስሽን አለማጋለጥ።
አደገኛ ቦታዎች ላይ።
አደገኛ ቦታ ምን አይነት ቦታ ነው?
ለምሳሌ መጠጥ ቤት like ከማታውቂው ሰው ጋር hang out ማድረግ፣ በጣም መስከር፣ ራስሽን መቆጣጠር እስኪያቅትሽ ድረስ። ገባሽ? ምክንያቱም ማንም ሰው እንደፈለገ ሊያደርግሽ ይችላል። So በዚህ መልኩ ደግሞ ራስሽን መጠበቅ አለብሽ።
Responsibility እና ጥፋት የሚለው ልዩነት አለው።
ለራስሽ Responsible no, ይሄ ጥፋት ምናምን ሳይሆን ለራስሽ responsible መሆን።
ይሄ እያልሽ ያለሽ እኮ ምን እንደሆነ ታውቂያለሽ? ሰው ሊያጠቃኝ ይችላል፣ ስለዚህ ራሴን መጠበቅ አለብኝ ነው። አጥቂ አጥቂ የሚባል ወንድ መኖር
እንደዚህ አይነት ቦታዎች
እሱ Ideal
አልነበረበትም።
ማርትዬ፣ ቆይ ቆይ፣ እኔ ላስረዳት። ስሚ፣ ለምሳሌ ሴት ልጅ ነሽ፣ አደገኛ በቃ ይሄ መዝናናት የማይፈቀድበት ቦታ ላይ ሄድሽ። እዛ ቦታ ብዙ አይነት ሰው ይመጣል። አንቺ ግን የምታውቂው ስለ ራስሽ ነው። So ራስሽን መጠበቅ አለብሽ። ለራስሽ መጀመሪያ responsible መሆን፣ ከሄድሽም ተዝናኚ፣ ግን ራስሽን እየጠበቅሽ ማንም እንደ ራስሽ ይጠብቅልሽ።
እሱ እኮ በጣም መደረግ ያለበት ነገር ነው።
Yeah፣ ይህንን ነው የምንለው። So chance ኡን ትቀንሸዋለሽ። Someone መጥቶ ቢያስቸግርሽ እንኳን ለራስሽ መቆም ትችያለሽ። እዛ ጋር ከሰከርሽ፣ ራስሽን ከሳትሽ ግን everybody እንደፈለገው ሊያደርግሽ ይችላል። ይሄ ነው የኔ point of view።
ይችላል፣ አዎ። ልክ ነሽ። የመፈጠር chance ኡ ሴቶች መቀነስ እንችላለን። ግን ደግሞ ማሰብ ያለ
እንችላለን። Okay, you agree ማለት ነው።
አይ፣ Responsible ትሆኛለሽ።
በእንደዚህ አይነት አይ በእንደዚህ አይነት ወይ ከሆነ እንደዚህ አንዳንድ ቦታዎች ላይ ራስሽን መጠበቅ ልትችይ ትችያለሽ።
No, በእንዲህ አይነት ቦታዎች።
ግን እኔ ደግሞ እንደ ሀሳብ ምን እንደማስብ ታውቂያለሽ? እዛ ቦታ ላይ ራሴን እየጠበቅኩ ያለው ከሰው ነው አይደለ? ስለዚህ ሰው ጥቃት ያደርስብኛል ብሎ ማሰብ የሚባለው ነገርን ማስቀረት ነው more focus ማድረግ ያለብን።
Idea ው እኮ እሱ ነው ማርትዬ። ግን ሁሉም ሰው አሁን ከዛ box ወጥተሽ ስታስቢው እኔ ለራሴ responsible ነኝ የምትይ ከሆነ ራስሽን የትም ሆንሽ የትም መጠበቅ አለብሽ።
መጠበቅ አለብሽ። Yeah.
የእኛ point of view ይሄ ነው እንጂ ይሄ ነገር መቅረት ያለበት ሴት የፈለገችበት መዝናናት ትችላለች፣ የፈለገችውን ነገር መልበስ ትችላለች። ግን እንደ አይነት የሆነ humanity የራቃቸው ሰዎች ስላሉ አንቺ ግን ለራስሽ responsible መሆን አለብሽ።
በሱ መንገድ okay።
ይሄ ነው እንጂ point ኣችን support እያደረግ ነው አይደለም።
እኔ ጭራሽ አልተስማማውም።
አልተስማማችበትም። እኔም ነው።
I mean Maybe አሁን ስለ አልኮል ምናምን ያነሳችሁት maybe ስለ እሷ aware አይደለሁም፣ ግን አሁን ቤቷ ውስጥ መጥተው ስትደፈር እንዴት ነው ራሷን መጠበቅ የምችለው? ሴት ልጅ ከ library ስትወጣ እንዴት ነው ራሷን መጠበቅ የምችለው?
በእንደሱ አይነት መንገድ አትችልም።
Especially ግቢዎች ላይ ወደ dorm ዋ ስትገባ እንዴት ነው ራሷን መጠበቅ የምችለው? Like literally ግቢ ውስጥ ማንም ቁምጣ አድርጎ አይዞርም። እሱ የሚታወቅ ነገር ነው። ቱታ ለብሳ ጋቢ ለብሳ ነው ልትዞር የምችለው። በእንደዚህ አይነት situation ላይ ራሷን ልትጠብቅ የምችልበት ራሷን ትጠብቃለች at some point። ግን ደግሞ ሰው ሁላ ባለበት area ላይ አሁን እነዚህ አይነት ችግሮች እየባሱ ያሉት እንደውም ማንም እያየ like ማለፍ ጀምሯል። የሆነ አይ በቃ ይሄን responsible ሆኜ መውሰድ አልፈልግም ማለት ሁላችንም እቺ ልጅ እህቴ ብትሆንስ፣ ልጄ ብትሆንስ፣ እናቴ ብትሆንስ ብለን ብናስብ ማለት ነው።
ራሷ የምትጠብቅበት ማትጠብቅበት ቦታዎች አሉ። ማለት ሁሌ እንደዚህ paranoid ሆኖ ሁሌ on guard ሆናችሁ እንትን ማለት ምናምን መኖር የለባችሁም። Obviously እንደዛው ሁሉም ፈታ ብሎ relax አድርጎ እንዲህ ሁሌ እጠቃለሁ ምናምን የሚል ሀሳብ መኖር የለበትም። ግን that's not the world፣ የምንኖርበት ዓለም እንደዛ አይደለም። Reality ው በጣም መጥፎ ሰዎች ብዙ አሉ። Like ለማጥቃት የሚፈልጉ ብዙ ሰዎች አሉ። ሴትን ለማጥቃት የሚፈልጉ ወንዶች specifically እንደዛ ስላለ ራስሽን አደገኛ ቦታ ላይ አለመክተት፣ አደጋ ውስጥ አለመክተት የሚለውን idea ነው። I know like every የተጠቃ ሴት በራሷ ያመጣችው ነገር አይደለም፣ እሷ ፈልገው አይደለም ምናምን፣ ይሄ እንደሚወራው እንደ ይሄ ፖሊስ ጣቢያ ሄደሽ እንደምትባየው ነገር አይደለም። ለምን እንደዚህ ለበሽ ምናምን እሱን አይደለም ማወራው። ራሳችንን ለምሳሌ ሌባ ሲኖር፣ ሌባ አለ ሰፈርሽ ከተባለ የሆነ ወይ በጊዜ ትገቢያለሽ ወይ ሞባይል አትይዢም ወይ የሆነ ነገር mitigate ለማድረግ ማለት ነው። ሌባ ቢይዝሽ የሚሰርቅሽን ነገር ለመቀነስ ወይ ጌጣጌጥ አታረጊም፣ ምን አታረጊም ምናምን፣ shiny ነገር ይዘሽ በሌባ መሀል አለመሄድ ማለት ነው። I'm not saying that's right፣ ግን ትንሽ እንኳን solution ሊሆን የሚችለው እሱ ነው። Main solution ወንድን ማስተማር፣ በቃ ትክክለኛው right እና wrong ነው የሚለውን በስርዓት ማስተማር ነው። ግን ጊዜያዊ መፍትሄው at least ትንሽ እንኳን ከ100% ትንሽ 1% ኡን ሊያስተካክል ሊችል የሚችለው ነገር ሁላችንም responsibility መውሰድ አለብን። ለምሳሌ ሴቶች መጥፎ ቦታ ሊሆን ይችላል ብለው የሚታሰቡባቸው ቦታዎች ላይ avoid ማድረግ እነዛን ነገሮች። ለምሳሌ እንደተባለው በጣም መጠጥ ቤቶች ላይ ምናምን እንደዚህ vulnerable ልትሆኑ የምችሉበት ቦታዎች ላይ ለብቻ ለመሆን አንደኛ፣ stranger ማታውቁትን ሰው አለማናገር፣ ሁሉንም ሰው መጠራጠር ላይ ሁሉንም ሰው መጠራጠር፣ intention ኑ ምንድን ነው የሚለውን፣ በተለይ stranger even በእርግጥ በ stranger ብቻ አይደለም ሰዎች ጥቃት የሚደርስበት፣ በሚያውቁትም ሰው ነው።
በምታውቀው ሰው።
ግን at least stranger ኡን ማታውቁትን ሰው እንትን በማድረግ በመጠራጠር ምን ምን ሀሳብ አለው የሚለውን ውስጣችን አይታወቅም። ሁሉም ሰው እንትን ነው እኮ ማለት አይደለም። የሚቀርብሽ ሰው ሁላ መጥፎ ነው ምናምን ሆኖ ሳይሆን at least እንደዛ ነው ብለሽ assume አድርገሽ ያ ሰው ቢቀይር ይሻላል አስተሳሰብሽ። ከዛ እንደዛ አይነት ነገሮችን avoid ማድረግ፣ ለምሳሌ በጣም እንትን ብሎ መጠጥ ቤት ሲገቡ ብዙ አለመስከር። አሁን መጠጥ ቤትን አበዛ።
Like እንትን ስለምትሆን ነው፣ ተጋላጭ ስለምትሆን እኮ ነው።
ተጋላጭ የምትሆኝባቸው ቦታዎች ላይ እንትን ነው ለመቀነስ እንትን ማድረግ ነው።
አሉ።
I know እሱን የማይሰራበት situation ኖች example ሊኖሩ ይችላል። ብዙ ሰው እንደዛ experience ኡ እንትን ሊል ይችላል። ግን at least ከ100 እንትኑን 1% ኡን እንኳን በዛ መንገድ ብንቀንሰው responsibility ያችን፣ ለምሳሌ too much ተጋላጭ አለመሆን ቅድም እንደተባለው።
Obviously ሁላችንም የምንለው ነገር ነው። By the way Too much expose የምታረግ ራሷን like ምን ሆና ነው ምናምን ነገር even እንላለን። አንዳንዴ ሁላ ያሳቅቀናል እኮ አይደል? የሆነ revealing የሆነ ልብስ ስንለብስ ሁሉም ሰው ይሄ mentality ቢኖረው ባይ ነኝ እኔ። እና ግን like ሴቶች የፈለጉትን የመልበስ፣ ቅድም እንዳልኩት most of እንትኑ ችግሩ ያለው ወንዶች ላይ ነው። በቃ ይሄ humanity የራቃቸው፣ እንደ human ራሱ consider መደረግ የለባቸውም።
Thank you.
እና ናሂ ብናስተምራቸው ብልሃል ቅድም፣ like ወንዶቹ ላይ awareness መፍጠር። Aware ናቸው እኮ።
They know.
Aware ናቸው፣ ግን ቅጣቱ ቢስተካከል ይህ ሰው የሚቀጣበት ወይ
እኔ የሚመስለኝ ነገር ማረሚያ ቤት የሚገቡ፣ በእንደዚህ case ማረሚያ ቤት የሚገቡ ሰዎች የሆነ የተለየ ማረሚያ ቤት ውስጥ የሚሰጥ ነገር ያስፈልጋል። Awareness ማለት ነው። ይሄን ለምን ራሳቸው እንዲጸጸቱ፣ ከዛ ሲወጡ በቃ just ሌላ personality እንዲኖራቸው፣ በጣም positive thinker እንዲሆኑ የሚያደርግ course። I think እኛ ማረሚያ ቤት ውስጥ እንደዚህ አይነት ነገር-
ኮርስ ወይስ torture?
ሁለቱንም።
አይ ኮርስ No፣ አይ positively think
ከተቻለ both። Torture ኡን በ good way።
የስነ ልቦና
እንዲችሉ።
ለምሳሌ?
Psychologically torture ማለት ነው።
አይ እንደዚህ አይነት ሰዎች አንዳንዴ psychologically ቢቀርቡ የሚያወሩት የሆነ የራሳቸው እንትን ይኖራል። ግን ነገሮችን በደንብ እንዲያስቡ እንደዚህ አይነት ነገሮች awareness ቢፈጠር ማረሚያ ቤት ውስጥ ምናምን ትንሽ ቢያንስ ራሳቸውን ለምንድን ነበር ያደረግኩት ብለው እንዲጠይቁም የሚያስችላቸው ይመስለኛል።
ያው እንደዚህ አሁን እኛ እንደምናነሳው ቀላል issue አይደለም። ማለት ህጉን ቢጠብቅ ምናምን ያለው እንትን ሰውን ቶሎ ላይቀይረው ይችላል። የህጉ መጥበቅ ተግባራዊ ይሆናል ማለት ላይሆን ይችላል። ግን at least step መውሰድ አለበት። በእያንዳንዱ ነገር step መውሰድ አለበት። ቅድም ያነሳናቸው ነገሮች ህጉን ማጥበቅ የሆነ ያህል percent of people ን ሊያስፈራው ይችላል ያንን ነገር ከማድረግ ምናልባት ማለት ነው። ያው ግን at least ያለው የሚቀጣው ሰው በደንብ ሲበዛበት፣ አሁን እንደ ሰሞኑ ሳር ላይ ሄደ 2000 ብር ይቀጣል፣ ማንም ይሄድ የለም ማለት ቅጣቱ ሲበዛ፣ ዘንባባ ሰጋጅ 3 ሚሊዮን፣ ቅጣቱ ሲበዛ ሰውን የማስፈራራት፣ ትንሽ ሰውም ቢሆን የማስፈራራት አቅም አለው። ለዛ ለትንሽ ሰው የምናድናቸው ሰዎች አሉ አይደለ? ያ ትንሽ ሰው avoid ያንን ነገር ከማድረግ ሲቆጠብ የሚድኑ ሰዎች አሉ። ለእነሱ ተብሎ እንትኑ ህጉ መሻሻል አለበት። Obviously ሰው ጋርም awareness መጨመር አለበት። ምክንያቱም ሰው ስለዚህ ነገር እኮ አልተማረም አይደለ? ለምሳሌ ሴት ልጅ ማጥቃት የለብንም የሚል በስርዓት ለብቻው እኮ እንትን የለም።
የለም።
I'm not sure high school ላይ ወይ ከዛ በፊት ምናምን ተምረን እንደዚህ specifically እንደዚህ መጥፎ መሆኑን መነገር አለበት፣ ማወቅ አለብን።
እንደ idea ዝም ብሎ
Obviously እንደ ሰውነት ማወቅ አለብን።
በደንብ።
ግን መጥፎነቱ መታወቅ አለበት።
የሚያመጣውንም እንትን ተጽዕኖ
አንዳንድ አሁን እኮ የእንትኖቹ mentality ራሱ፣ እነዚህ የአጥቂዎቹ mentality ራሱ እኮ አንዳንድ ሰው እንትን ላይል ይችላል፣ ፈልገው ነው ምናምን የሚል ለራሳቸው የሚሰጠው ፈልገው ነው Enjoy እያደረገችው ነው ምናምን የሚል አስተሳሰብ አለ አንዳንድ ሰው ጋር።
Just enjoy it አይነት ነገር።
እሱ wrong መሆኑ መነገር አለበት። ከዚህ በቃ ህግ በማጥበቅ፣ awareness በመፍጠር በዚህ በዚህ የምናስተካክለው ይመስለኛል። እኔ ከፖድካስቱ እንዲወስዱ የምፈልገው ነገር whole podcast አንደኛ ምን ለብሳ ነበር የሚለው በጣም የወረደና እንትን የሚል አስተሳሰብ እሱ መቅረት አለበት። ሴት ልጅ እንዳልነው የሆነ at some sort of እንትን ጥበቃ ለራሷ ማድረግ አለባት። አንድ እንትን ብዬ ማስበው እሱ ነው። ጥበቃ ለራሷ ማድረግ አለባት። Yeah, በቃ እኔ ሁለቱም
እንደዚህ ሊያጋልጡ የሚችሉ ቦታዎች መገኘት የለባትም። I think መጠጥ ቤት ወይ ክለብ ሴት ስትሄድ የአንዳንድ ሰው mindset የሆነ ነገር ፈልጋ መጣች ነው። እኛ ጋር እንደዛ ነው። I think አስተሳሰቡ እንደዛ ነው። እና ምንድን ነው፣ ርካሽ ቦታ ከተገኘ አንተም ርካሽ ነው የሚባል አይነት አባባል አለ። ስለዚህ ለአደጋ የሚያጋልጡ ቦታዎች ላይ ባለመገኘትም ትንሽ መቅረፍ ይቻላል።
ይቅርታ አንድ የቀረኝ point፣ ፍርዱ የሞት ፍርድ መሆን አለበት።
I agree.
እኔም።
I don't I don't obviously.
ቃል።
የሞት
የሞት ፍርድ መሆን የለበት።
የለም፣ ሞት እረፍት ነው።
ማረፍ የለበት?
No.
No፣ አይፈጸምም እኮ።
ሲል አልስማማም።
እድሜ ልክ ማለት አሁን ለምሳሌ
ምን ቢሆን ትላለች? እሺ የቃል እኛ እንስማማለን በሞት ፍርድ።
እኔ
አንቺ በምንድን ነው ምን ቢሆን ትያለሽ?
ቅጣቱ ላስብበት።
የፍቅር ጥያቄ።
አንቺ ነው እንዴ?
እኔ ምን ቢሆን ደስ እንደሚለኝ ታውቂያለሽ? የሆነ ነገር ተፈጥሮ አሮ ነው፣ magic ም ሊሆን ይችላል፣ ቴክኖሎጂ ሊሆን ይችላል። የምሬ ነው። እሷ በዛ ሰዓት feel ያደረገችውን feeling feel ማድረግ ብችል
ተነስቼ ብጨብጥሽ
ይሄ ቢሆን ደስ ይለኛል። አሁን ለምሳሌ የ period pain ን create ተደርጓል። ወንድ ልጅ feel እያደረገው that way በቃ የ mind ኡ like the whole body the whole body አይተሰማው፣ mind ዋ፣ ሰውነቷ፣ እያንዳንዱ feel ቢያደርገው።
It's a good idea, Mind ዷን feel ሊያደርገው አይችልም።
አይ ህመሙ ከተሰማው በኋላ mind ኡ ይሰማዋል።
Body ዋን ግን
ተመልካቾችም
ምን ትላላችሁ እናንተ?
እነሱም እንደሚሉ እነሱን idea።
ስለ gender equality ውም እንግዲህ እኩል አይደሉም በሚለው ነው የተስማማ ነው።
እኔ
መስማማት ሳይሆን idea ዎች አሉ ግን almost
እኩል ናቸው ግን የተለያዩ ናቸው በሚለው እኔ የምስማማው።
ወንዶች አልተስማሙም።
አይደሉም።
እኩል ነን። እኩል አይደሉም ካልን ከምን ጋር ይመጣል መሰላችሁ? መማር እኩል መማር የለባቸውም ምናምን ሊሆን ይችላል።
አይ ከሱ አንጻር ሳይሆን like role ኡ የሴት role ሌላ ነው፣ የወንድ role ሌላ ነው።
እሱ እንስማማ።
እኮ difference አላቸው።
አዎ፣ በብዙ ነገር difference አለ።
አላቸው። ከመብት አንጻር ግን ከተነሳ equal ነን።
ከመብት አንጻር እኩል ነሽ። በሌላው ነገር ግን እኩል አይደለንም።
Difference
እሺ፣ የኤፒክ ሀበሻ ቤተሰቦቻችን፣ የዛሬው ፖድካስታችን በዚሁ ተጠናቋል። እናንተም ያላችሁን idea comment section ላይ ያሳውቁን። እስካሁን subscribe ካላደረጋችሁ ደግሞ subscribe ማድረግ እንዳትረሱ። Bye.
Bye.